ሰላም ጤና ይስጥልኝ። አለማየሁ ተጠምቀ ነኝ ከዚህ ከህይወት.com። ከዚህ በፊት ስለ አእምሮ ሞገዶች ነግሬያችሁ ነበረ። አሁን ደግሞ አልፋ ስለሚባለው የአእምሮ ሞገድ እና ጥቅሞቹን ለመናገር እሞክራለሁ። አልፋ የሚባለው የአእምሮ ሞገድ ባለፈው እንደነገርኳችሁ በ electroencephalographic machine ወይ ደግሞ በአጭሩ EEG machine አእምሯችን በሚለካበት ጊዜ የአእምሯችን ደረጃ ከ8 እስከ 12 ሄርዝ ያሳያል ማለት ነው። እንግዲህ ይሄ አልፋ የሚባለው የአእምሮ ሁኔታ ህይወታችንን ለመቀየር በጣም ቅርብ የሆነ፣ ይኸውም ለ subconscious mind ወይ ደግሞ ህይወታችንን በአጠቃላይ ለሚቆጣጠረው የአእምሯችን ክፍል ቅርብ ወይ ደግሞ ቀጥታ መግቢያ ተብሎ ይገለጻል። በዚህ አልፋ የሚባለውን የአእምሮ ሁኔታ ወይ ደግሞ የአእምሮ ንቃተ ህሊና ውስጥ ከመተኛታችን በፊትና ከእንቅልፋችን ስንነሳ አካባቢ እንገባለን ማለት ነው። ሁሌ ባለፈው እንደነገርኳችሁ conscious ስንሆን ደግሞ አሁን በአሁኑ ሰዓት አእምሮዬ በ beta የአእምሮ ሞገድ ላይ ነው ያለው። እንግዲህ ወደ እንቅልፍ ለመግባት በምንደርስበት ሰዓት፣ በዛን ሰዓት አልፋ የሚባለውን የአእምሮ ሁኔታ እንደርሳለን ብዬ ነግሬያችኋለሁ። እንግዲህ ይህ በጣም የተረጋጋ የአእምሯችን ሰዓት ወይ ደግሞ ሞገዱ በጣም ዝቅ ያለበት ሰዓት ነው እና አዲስ ነገሮችን ለመማር፣ ችግሮችን ለመፍታት ትልቅ ሚና አለው። እንዲሁም አዲስ መረጃ ወደ አእምሯችን እንዲገባ ከፈለግን በዛን ሰዓት ከመተኛታችን በፊት ወይ ደግሞ ከእንቅልፋችን እንደተነሳን ወደ አእምሯችን ያን ነገር ብንደጋግመው ወይ ብንሰማው ቀጥታ አእምሯችን ውስጥ የመግባት ችሎታ አለው። ሌላ ደግሞ አዳዲስ ፈጠራዎችን ለመፍጠር ሁሉ ሊያግዘን ይችላል። Somehow በጣም ውስጣዊ ያለውን እውቀታችንን ወይ ደግሞ አንዳንድ ሰዎች ተመስጦ የሚሉት ደረጃ ላይ አንዳንድ ሰዎች ሳይተኙም በተመስጦ አዳዲስ ነገሮችን የሚፈጥሩ አሉ። ለምሳሌ ቶማስ ኤዲሰንን ስናይ አዲስ ሀሳቦችን ለማመንጨት ቶማስ ኤዲሰን ብዙ ሺህ idea ዎችን የፈጠረ ነው። መብራትን የፈጠረ ነው። አምፖልን የፈጠረ ነው ቶማስ ኤዲሰን። እና ቶማስ ኤዲሰን ምን ያደርግ ነበረ? አዲስ ሀሳብ አስቦ ያንን ለመስራት ከፈለገ ወደ alpha brain wave ወይ ደግሞ የአልፋ የአእምሮ ሞገድ ለመግባት ይሞክር ነበርና የሚሞክረው አሎሎ እጁ ላይ ይይዝና ይተኛል ማለት እና ልክ እንቅልፉ ሊመጣ ሲል አሎሎ ከእጁ ሲወድቅ ጓ ሲል ከእንቅልፉ ይነሳና በዛን ሰዓት አእምሮ አልፋ የሚባለው ሞገድ ላይ ስለሆነ አዳዲስ ነገሮችን ያሰበውን እያሰበ ይጽፋል ማለት ነው። እና ጥልቅ የሆነ የአእምሮ ክፍል ይባላል እና ቀጥታ ከ subconscious mind ኣችን ወይ ደግሞ ህይወታችንን ከሚመራው ከሚቆጣጠረው አእምሯችን ጋር የሚያገናኝን ደረጃ ነው። አእምሯችን ዝቅ ያለ አንዳንዴ ሰዎች በማወቅም ባለማወቅም ወደ አልፋ ለመግባት ይጥራሉ። ለምሳሌ ይመሰጣሉ፣ በተመስጦ ወደዛ ደረጃ ለመሄድ እንደሚያደርጉት ማለት ነው። እና ብዙ ፈጠራዎችን የፈጠረው በዚህ አልፋ በሚባለው የአእምሯችን ደረጃ ላይ በመሆን ነው ማለት ነው። እና አንዳንዴ ከመንፈሳችን ከእውቀታችን ጋር ከእግዚአብሔር ጋር የሚያገናኘን በጣም የተረጋጋ የአእምሯችን ክፍል ነው እና የአእምሯችን ደረጃ ነው። በዛን ሰዓት አልፋ በምንደርስበት ሰዓት አእምሯችን ጭንቀትን ይቀንሳል። በዛን ሰዓት ጥቅሞቹ አንዱ ጭንቀት ይቀንስልናል አልፋ በምንሆንበት ሰዓት ነው። በዛን ሰዓት ጭንቀት ስለሚቀንስ፣ አእምሯችን ስለሚረጋጋ በጭንቀት ጊዜ የሚለቀቅ cortisol የሚባል ሆርሞን አለ። ያንን ለመቀነስ ወደ አልፋ መግባት ይጠቅመናል ማለት ነው። ሌላ የተሻለ ትምህርትና አዳዲስ ፈጠራዎችን ለመፍጠር አልፋ ይጠቅመናል።
ችግር ለመፍታት፣ ችግር ሲያጋጥመን በተመስጦ ወደ አልፋ በመግባት ችግሮችን ለመፍታት እንችላለን። ሌላ ከባድ የሆኑ ስሜቶችን ለመቋቋም ይጠቅመናል። በብስጭትና በማዘን በምንሆንበት ሰዓት ወደ አልፋ በመግባት አእምሯችንን ማረጋጋት እንችላለን ማለት ነው። እና ጠቃሚ ነገሮችን ወይ ደግሞ ራስን ለማወቅ፣ ድክመትን ለማወቅ፣ ራስን ለማወቅ አልፋ ውስጥ ገብተን ነገሮችን ማሻሻል እንችላለን ማለት ነው። በዚህ ሰዓት ደግሞ እንዴት ወደ አልፋ መግባት እንችላለን የሚለውን ደግሞ ባጭሩ አስረዳችኋለሁ በሶስተኛው ቪዲዮ። መልካም ቀን።